ምዕራፍ 7 ቁጥር 8። አሁንም ዳዊትን ባሪያዬን እንዲህ በለው፣ አሁንም ባሪያዬን ዳዊትን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩህ። በሄድክበትም መንገድ ሁሉ ከአንተ ጋር ነበርኩ። ጠላቶችህን ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ታላቅ ስም አደርግሃለሁ። ለሕዝቤም ለእስራኤልም ስፍራ አደርግለታለሁ፣ እተክለውም አለሁ፣ በስፍራውም ይቀመጣል። ከዚያ በኋላ አይናወጥም። እንደ ቀድሞው ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችህ አሳርፍሃለሁ፣ እግዚአብሔርም ደግሞ ቤት እሠራልሃለሁ ብሎ ይነግርሃል። ዕድሜህ በተፈጸመ ጊዜ፣ ከአባቶችህ ጋርም ባንቀላፋህ ጊዜ፣ ከወገብህ የሚወጣው ዘርህ ካንተ በኋላ አስነሳለሁ፣ መንግሥቱንም አጸናለሁ። እርሱም ለስሜ ቤት ይሠራል። የመንግሥቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገሥጸዋለሁ። ከፊቴ ከጣልኩት ከሳኦል እንዳራቅሁ ምሕረቴን ከእርሱ አላርቅም። ቁጥር 16፣ ቤትህና መንግሥትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። እንደዚሁም ቃል ሁሉ እንደዚሁም ራእይ ሁሉ ናታን ለዳዊት ነገረው ይላል። መዝሙር በቅንፍ 89 ቁጥር 3፣ ከመረጥኩት ጋር ቃል ኪዳኔን አደረግሁ፣ ለባሪያዬ ለዳዊት ማልሁ። ቁጥር 4፣ ዘሩ ለዘላለም አዘጋጃለሁ፣ ዙፋኑም ለልጅ ልጅ እመሰርታለሁ። ቁጥር 34፣ ኪዳኔን አላረክስም፣ ከከንፈሬ የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅድስናዬ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለምም እንደ ጨረቃ ይጸናል። ምስክርነቱም በሰማይ የታመነ ነው። እንጸልይ። አምላካችን እግዚአብሔር ሆይ፣ እናመሰግንሃለን፣ እናከብርሃለን። በመካከላችን በሞገስና በስልጣንህ በግርማ ውበት ስለነበርክ ክብር ሁሉ ለአንተ ይሁን። እንደገናም ደግሞ ዛሬ ቃልህን ስለምትልክልን፣ ስለምታስታጥቀን፣ የዘላለም አምላክ እግዚአብሔር ፍቃድህን ስለምትነግረን፣ ራስህን ዛሬ ለእኛ የበለጠ ደግሞ ስለምትገልጽልን ክብሩ ተመልሶ ለአንተ ይሁን። እኔንም ባሪያህን ጊዜውንም ይህን መልእክት የሚሰሙትን ሁሉ አሳልፌ ለአንተ ሰጠሁ። በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለዘላለም ለእግዚአብሔር ይሁን። ቅዱሳኖች፣ እግዚአብሔር በነገር ሁሉ ከእኛ ጋራ ነው። ባለፈው ሳምንት የጀመርኩትን ትምህርት መልእክት ዛሬ እቀጥላለሁ። መነሻዬ አሁን ያነበብኩት ቃል ነው። የሳሙኤል መልእክት። ባለፈው ሳምንት ስለ ጥሪ እና ምርጫ ተመልክተናል። ወይም ደግሞ ስለ ኪዳኑ ተቀባይ ሰው ስለ ዳዊት ባጭሩ ለማየት ሞክረናል እና ስለዛ አንዳንድ ነገሮች አንስቻለሁ። በአጠቃላይ ዳዊትን የመረጠው እግዚአብሔር እንደሆነ እና ምርጫ ምን ማለት እንደሆነ፣ ስለ ምርጫ፣ ስለ ጥሪ ትንሽ ነገር ተመልክተናል። ዛሬ ስለ ኪዳኑ ባለቤት ወይ ደግሞ ስለ ኪዳን ሰጪው ነው የምናገረው። በጣም መሰረታዊ የሆነ ነገር እግዚአብሔር ዛሬ ይናገረናል። ይሄ ዛሬ የምናገረው መልእክት የብዙ ነገሮች መሰረት ነው። ከዛ ስንጎድል ነው ብዙ ነገሮች፣ ችግሮች ወደ ህይወታችን የሚመጡት እና የጠራንን ማወቅ ወይም ደግሞ የጠራንን ማወቅ በረሳን ጊዜ ብዙ ነገሮች በሕይወታችን ኪሳራዎች ይመጣሉ። እሱን ባወቅን ጊዜ ደግሞ ብዙ በረከቶች ወደ ሕይወታችን ይመጣሉ። ስለዚህ በሁለተኛ፣ ማን ነው፣ አንደኛ ሳሙኤል ምዕራፍ 16 ባለፈው ያነበብነውን ቃል እዛ ላይ እሄድና ሁለቱን ቁጥሮች እንደገና አነባለሁ። የዛሬ መነሻዬም አንደኛ ሳሙኤል እዛው ምዕራፍ 16 ላይ ቁጥር 1 እና ቁጥር 12። ቁጥር 1 እግዚአብሔርም ይላል። ቁጥር 12 ደግሞ እግዚአብሔርም ይላል። እንደገና ዝቅ ብሎ የእግዚአብሔር መንፈስ ይላል። ቁጥሮቹን ላንብባቸው፣ እነኝን ሶስቱን ነው የማነሳው። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱንም ሞልተህ ሂድ፣ በልጆቹ መካከል ንጉሥን አዘጋጅቻለሁና እና ወደ እሴይ ወደ ቤተልሔሙ እልክሃለሁ አለው ይላል። ቁጥር 12 ልኮም አስመጣው። እርሱም ቀይ ዓይኑ የተዋበ መልኩም ያማረ ነበር። እግዚአብሔርም ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዛች ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። እንግዲህ ቅድም እንዳልኩት ዛሬ የምናገረው ስለ ጠሪው፣ ስለ መራጩ፣ ወይም ደግሞ ስለ ኪዳን ገቢው፣ ስለ ኪዳን ሰጪው፣ ስለ ኪዳኑ ባለቤት ነው። እንደ ርዕስ አርጌ የምነሳው ማን ነው የጠራን ወይም ደግሞ ማን ነው የመረጠን፣ ማን ነው ያዘጋጀን፣ ለዘላለም ሕይወትም ለአገልግሎትም ማን ነው የሚለውን በጥያቄ መልክ አነሳና ብዙ ነገሮችን ለመዳሰስ እሞክራለሁ። አጭር ጊዜ ቢሆንም ባለን ጊዜ ማለት ነው። እንዳልኩት ይህንን እውነት ስንረዳ ዘመናችንን በሙሉ በዚህ ዘመን በሚፈቀድልን የዕድሜ ዘመንና በተሰጠን ጸጋ ሁሉ እግዚአብሔርን አስከብረን እንድናልፍ ወይም ደግሞ የተሳካ ሕይወት እንድንኖር፣ ስኬታማ እንድንሆን ይጠቅመናል ማለት ነው። ማን ነው የጠራን ወይም ደግሞ ዳዊትን ማን ነው የመረጠው የሚሉትን ሐሳቦች አንድ አራት ነገሮችን እናገራለሁ ከዚህ ጋር በተያያዘ ዛሬ። አንደኛ የጠራንን በማንነቱ ልክ ማወቅ፣ ይሄን አነሳለሁ። ሁለተኛ አለማወቅ፣ እግዚአብሔርን አለማወቅ፣ ጠሪን አለማወቅ በሕይወታችን የሚያመጣቸውን ኪሳራዎች እነሱን ባጭሩ አነሳለሁ። ሶስተኛ ላይ የጠራንን ማወቅ በሕይወታችን የሚያመጣቸውን በረከቶች ወይም ደግሞ መልካም ነገሮች አነሳለሁ። አራተኛ ላይ ለማወቅ ምን ማድረግ አለብን የሚለውን አንስቼ ለመደምደም እሞክራለሁ፣ ለማጠቃለል ማለቴ ነው። ክብር ሁሉ ለወደደን ለእግዚአብሔር ይሁን። ማን ነው የጠራን? ማን ነው የመረጠን? እግዚአብሔር ለእናንተ ማን ነው የሚለውን የአማርኛችን ወይም ይህን ራሱ እዚህ ላይ እንኳን የምነሳበትን ቃል ብናይ ቁጥር 1 ላይ ምዕራፍ 16 እግዚአብሔርም ይላል። ቁጥር 12 እግዚአብሔርም ይላል። እንደገና ደግሞ ቁጥር 13 የእግዚአብሔርም መንፈስ ይላል። እና ይህንን አስምሩበት። መጽሐፍ ቅዱስን የእግዚአብሔር ስም ብዙ ጊዜ ስለሚጠቀስ በመጽሐፍ ቅዱስ ደጋግመንም ስለምንጠራው ትንሽ ቀሎብን ነው እንጂ እግዚአብሔር የሚለው ስም በጣም powerful ና በሰማይና በምድር ትልቅ ከምትሉት በላይ ትልቅ ነው። እና ዛሬ ስለ እሱ ነው የምናገረው። እድል ከሰጠኝ ጌታ፣ እድሜ ከሰጠኝ፣ ዛሬ እዚህ ከቆምኩኝ የማወራው ስለዚህ ታላቅ ጌታ ነው። እግዚአብሔር ማለት በአጭሩ እግዚአብሔር የሚለውን እንኳን ብንወስድ የግዕዝ ቃል ነው እና እግዚእ ማለት ጌታ ማለት ነው። ብሔር ማለት የሕዝብ፣ የዓለም፣ የትውልድ ንጉሥ ማለት ነው። ስለዚህ እና ዳዊትን የጠራው የዓለምና የሕዝብ ሁሉ የበላይ ጌታ ነው ማለት ነው። እና እግዚአብሔር በጣም ትልቅ ነው ማለት ነው። እና ንጉሥ ነው። ሌላ ጌታ የለም፣ ሌላ ንጉሥ የለም፣ ሌላ ባለስልጣን የለም። ትልቅ አምላክ ነው ማለት ነው። ስለዚህ ስሙንና ማንነቱን ማወቅ ስሙንና ማንነቱን፣ ስሙንና ማንነቱን እግዚአብሔርን በልኩ ማወቅ። አንደኛ እግዚአብሔርን ከማወቅ ጋር በተገናኘ እግዚአብሔርን በልኩ እንወቀው። አንደኛ ልኩ ምንድን ነው ስንል መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 2 ቁጥር 4 እና ቁጥር 1 ላይ፣ ሌሎችንም ዘፍጥረት 1:1፣ ዘፍጥረት 2:4 ላይ እነኝህን ሁለቱን ቁጥሮች ስትወስዱ የሁሉ ነገር ፈጣሪና ወላጅ ነው ይላል። በተለይ ምዕራፍ 2:4 ላይ የምድርና የሰማይ ልደት ታዩ ይላል። ምዕራፍ 1 እንደምታውቁት በመጀመሪያ ይላል። በመጀመሪያ ማለት ከዛ በፊት መጽሐፍ ቅዱስ የተጻፈው የእግዚአብሔርን መኖር ሊያረጋግጥልን ሳይሆን የእግዚአብሔርን መኖር መሰረት አድርጎ ነው። በመጀመሪያ ሰማይና ምድርን ፈጠረ ይላል። እና እግዚአብሔር ማን ነው? ይሄ በተለይ ዘፍጥረት ምዕራፍ 2 ቁጥር 4 ላይ ያለው ቃል ያህዌ ይባላል በዕብራይስጥ። ያህዌ የሚለው ቃል በመጽሐፍ ቅዱስ ውስጥ 6519 ጊዜ ተጠቅሷል። ከፈጣሪነቱ ጋር በተያያዘ፣ ከአምላክነቱ ጋር፣ ከንጉስነቱ ጋር በተያያዘ ይህ አሁን የምታዩትን ያለው ነገር ሁሉ ምንጭ ነው ማለት ነው፣ እኛን ጨምሮ። ስለዚህ ጠሪው በጣም ትልቅ ነው ማለት ነው። ከሱ በላይ የለም። ተፈጥሮን ሁሉ፣ ሰማይን፣ ምድርን፣ በሰማይና በምድር ያሉትን ሁሉ የፈጠረ ንጉሥ ነው ማለት፣ ትልቅ ጌታ ነው ማለት ነው። ሁለተኛ፣ ፈጣሪነቱ እንደተጠበቀ ሆኖ ሁለተኛ ምዕራፍ 17 ቁጥር 1 ላይ እኔ ኤልሻዳይ ነኝ ይላል ራሱ ሲናገር ለአብርሃም፣ እኔ ኤልሻዳይ ነኝ። ኤልሻዳይ ማለት ሁሉን ቻይ ማለት ነው። እግዚአብሔር የማይችለው ነገር የለም። ስለዚህ በተለይ ጥሪ ያላችሁ ሰዎች፣ እግዚአብሔርን የተከተላችሁ ሰዎች በደንብ ስሙኝ። ይሄ ፊደል ሳይሆን የምነግራችሁ መንፈስ ነው። የእግዚአብሔር ቃል ሕይወትም ነው፣ መንፈስም ነው። እግዚአብሔር ፈጣሪ ነው። አዎ፣ ግን ደግሞ ሁሉን ቻይ ነው። የማይችለው የለም። የሚያቅተው ሁሉ ከአቅሙና ከቁጥጥሩ በታች ነው። ስለዚህ ስለ ጠሪ ስታስቡ፣ ስለ መራጭ ስታስቡ፣ እኛን የጠራን፣ ቤተ ክርስቲያንን የጠራ፣ ለዘላለም ሕይወት የጠራ፣ ለአገልግሎት የጠራ ኤልሻዳይ ነው። አሚን በይ ቤት እያለሽ። ኤልሻዳይ ነው ኮከቡ፣ ትልቅ ጌታ ነው። ትናንትናም ዛሬም ነገም ሁል ጊዜ በማንኛውም ሁኔታ ላይ ብትጠሩት ያንኑ ክብሩን ጠብቆ አብርሃምን ስለ ልጅ፣ ስለ ዕድሜህ፣ ስለ 99 ዓመት ታስባለህ? ምንም አትጠራጠር አለው። ዕድሜህ ቢረክም እኔ ኤልሻዳይ ነኝ። ማን ነው የጠራህ? ኤልሻዳይ የሚባል ጌታ ነው። ማን ነው የጠራሽ? ኤልሻዳይ የሚባል ጌታ ነው። ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ እንደዚህ አለ፣ ፈርዖን ቢጠይቀኝ ስለ ስምህ ማን ብዬ ልንገረው አለው። ማን ነው የጠራህ፣ ጠርቶ የላከ፣ መልእክት የሰጠህ ማን ነው ብሎ ቢጠይቀኝ ምን ልበል ብሎ ሲጠይቅ ዘጸአት ምዕራፍ 13 ቁጥር 13፣ 14 ላይ ያለ የነበረ ነኝ በለው ይላል። ሃሌሉያ። እኛ የተከተልነው የምናመልከው ጌታ በአንድ ወቅት ታሪክ ሰርቶ አሁን የሌለ ሳይሆን ትናንትናም ያለ፣ ዛሬም ያለ፣ ነገም የሚኖር ነው። አሚን በል። ያለ ነው፣ የሚኖር ነው፣ ገናና ነው። አለ እግዚአብሔር። ትናንትና ነበረ፣ አሁን እኛ በምናገለግልበት ዘመን አለ፣ ለዘላለም ይኖራል። ለዚህ ነው የዕብራውያን ጸሐፊ 13:8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ይላል። አይለወጥም። እስከ ሙሉ ክብሩ ያው ነው። ማን ነው የጠራህ? ያለ የነበረ የሚኖር ጌታ ነው። ዮሐንስ 8:58 ላይ ሊፈትኑት ቀርበው አንተ አሉት ጸሐፍትና ፈሪሳውያን የእነሱ ተላላኪዎች፣ አንተ አሉና ኢየሱስ ክርስቶስን 50 ዓመት ያልሆነ ሰው አብርሃምን አይቻለሁ ትላለህ አሉት። ኧረ እባካችሁ አብርሃም ሳይወለድ እኔ ነበርኩኝ አላቸው።
ከአብርሃም በፊት ነበረ፣ በኋላ አለ፣ ዛሬ በእኛ ዘመን አለ፣ ለዘላለም ይኖራል። የሚኖረው ደግሞ እስከ ሙሉ ክብሩ ነው። እስከ ሙሉ ማንነቱ ነው። እስከ ሙሉ ግርማና ውበቱ ነው። ያለ ነው፣ የሚኖር ነው፣ የነበረ ነው። በልኩ ማወቅ፣ እግዚአብሔርን በልኩ ማወቅ። አምስተኛ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል ደግሞ ኢሳይያስ ምዕራፍ 40 ቁጥር 27 ላይ። ምን አይነት አምላክ ነው የጠራው? የማይደክም፣ የማይታክት፣ የማይሞት፣ የማያረጅ፣ ማስተዋሉ የማይመረመር። አንተ ብትደክም አይደክምም። እኛ ብንደክም አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። በዓለም ላይ ያሉ 7.47 ቢሊዮን ሕዝብ ተነስቶ ጨረቃ ላይ ቢወጣ፣ የተለያየ ነገር ቢመራመር የእግዚአብሔርን ማስተዋል ማግኘት አይችልም። ትልቅ ነው። ደስ ይበልሃ። ይሄ ነው የጠራን። እንዲህ ይሄ ነው የጠራን። የተጠራ ነው በዚህ ነው። የተፈለግነው በዚህ ጌታ ነው። የማይደክም፣ አንተ ብትደክም፣ ጳውሎስ ክርስቶስ በእናንተ ላይ ውስጥ ኃይለኛ ነው ይላል። ስትደክም የሚያበረታ፣ ስትወድቅ የሚያነሳ። ለምንድን ነው ኢሳይያስ ይሄን ያለው? ሰው ይደክማል፣ ይደክመናል። አንዳንድ ጊዜ በስጋ እንደክማለን፣ እንዝላለን። አያችሁ፣ አንዳንድ ጊዜ እንታ ትክት ይለናል የሆነ ነገር። አንዳንድ ጊዜ ውስን ይሆናል ነገራችን። ግን ቀና ብለን ስናይ የመረጠንና የጠራን የማይደክም ነው፣ የማይታክት ነው፣ ማስተዋሉ የማይመረመር ነው። ይሄ ነው የጠራን። በማንነቱ ልክ ማወቅ አንደኛ። ሁለት፣ ባህሪውን ማወቅ። ባህሪውን አንዳንድ ጊዜ እግዚአብሔርን በባህሪው ካላወቅነው አንድ ነገር እንዳንስት መጠንቀቅ አለብን። የእግዚአብሔር መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይለናል። እግዚአብሔር ፍቅር ነው። ወደ ምድር ያመጣው ፍቅር ነው። እንዲሞት ያደረገው ለፍቅር ነው። ሰውን ይወዳል። በራሱ መልክ ነው የፈጠረው። ፍቅር ነው እግዚአብሔር። በየትኛውም አቅጣጫ ብታገላብጡት ፍቅርና ፍቅር ብቻ ነው። ደግሞ የሚባላ እሳት ነው ይላል። ለዓላማው ጨካኝ የሆነ፣ ከኃጢአት ጋር የማይደራደር፣ በክብሩ ቀልድ የማያቅ ፈራጅም ነው ይለናል። ቅዱስ ነው ይላል ባህሪው። እንከን የማይገኝለት ሁል ጊዜ ትክክል የሆነ ቅዱስ ነው ይላል መጽሐፍ ቅዱስ። የሚያዝን ነው፣ ታማኝ ነው፣ አይከዳም። አዛኝ ነው፣ የሚራራ ነው፣ የሚመለስ ነው፣ የሚምር ነው፣ የሚፈውስ ነው። በተለይ በተለይ ከሰው ጋር በተያያዘ ሰው ላይ የተለየ ልብ ያለው ነው እግዚአብሔር። አንብቡ መጽሐፍን በደንብ። ለመላእክት ያላደረገውን ነገር ለሰው ነው ያደረገው። በጣም ይራራል። ስለዚህ ስናገለግልም ስንሰብክም ምንም ስናደርግ ሙሉን እንናገር። እግዚአብሔር ፍቅርም ነው፣ እግዚአብሔር መሐሪም ነው፣ እግዚአብሔር ጨካኝም ነው፣ እግዚአብሔር የሚባላ እሳትም ነው። እግዚአብሔር ደግሞ ትልቅ ነው። ሶስት፣ ስራውን ማወቅ። እግዚአብሔር ከፍጥረት ጀምሮ ስራ አለው፣ ሰራተኛ ነው። እግዚአብሔርን በሙሉ ስናቀው ባህሪውንም ስናቅ ስራውንም አብረን እናውቅ። ሰራተኛ ነው። ከመጀመሪያው የመጽሐፍ ቅዱስ ጀምሮ ስታይ ይሰራል። ሰማይን ሰርቷል፣ ምድርን ፈጥሯል፣ ያሉትን ፈጥሯል፣ ሰውን ፈጥሯል። ከዛ በኋላ ያለውን ይጠብቃል፣ ይመግባል፣ ይተጋል። እንዳውም ጌታችን ኢየሱስ ክርስቶስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 5:17 ላይ አባቴ እስከ ዛሬ ይሰራል አለ እና እኔም እሰራለሁ። ቀን ሳለ የላከኝን ስራ ይላል።
ለስራ ነው የመጣሁት ይላል ኢየሱስ ክርስቶስ። ለስራ ነው የላከኝ፣ ለስራ ነው ይላል። ቀን ሳለ ስራውን ልሰራ። እግዚአብሔር የሚሰራ ስራ አለው። ለእግዚአብሔር ስራም ተነሱ፣ በስራው ልክ እወቁት። በሕይወታችን ላይ ዓላማ አለው። ለስራ ነው የተመረጥነው፣ ለስራ ነው። ፍላጎቱን ማወቅ አራተኛ፣ ፍላጎቱን ምን ይፈልጋል? መመለክ ይፈልጋል። መመለክ፣ ሌላ አማልክት እንዲኖር አይፈልግም። በየትኛውም አጋጣሚ አምላክ እሱ ብቻ እንደሆነ እንድናውቅ ይፈልጋል። መመለክ ይፈልጋል። እግዚአብሔር አምላክ እሱ ብቻ ነው። ያገለግለኝ ዘንድ ሕዝቤን ልቀቅ፣ ያመልከኝ ዘንድ ሕዝቤን ልቀቅ፣ አምልኩኝ ይላል። መመለክ ይፈልጋል ፍላጎቱ። ሁለት፣ መከበር ይፈልጋል። ያከበሩኝን አከብራለሁ፣ የናቁኝ ግን ይናቃሉ ይላል። ስለዚህ በሕይወታችን እንድናከብረው ይፈልጋል። ፍላጎቱን እንወቅ። መፈራት ይፈልጋል። መፈራቴ ወዴት አለ? መከበሬ ወዴት አለ? አምላክ ከሆንኩኝ ይላል። መከበር መፈራት ይፈልጋል። መወደድ ይፈልጋል። እግዚአብሔር እንድንወደው ይፈልጋል። ቃሉን እንድናጠና እንድንሰማ ይፈልጋል። እንድናሰላስል በቃሉ እንድንኖር ይፈልጋል። የእግዚአብሔር የልብ ሐሳብ ነው። በቃሌ ቃሉ እንድንፈልግ እንድንሰማ ብቻ ሳይሆን በቃሉ የሚመነጨውን ፈቃዱን እንድናደርግ ይፈልጋል። እንድንለምነው ይፈልጋል። መፈለግ ይፈልጋል። መለመን ይፈልጋል። እግዚአብሔር ለምኑኝ፣ ጠይቁኝ፣ ጩሁ ወደ እኔ። ፍላጎቶቹ ናቸው፣ ብዙ ናቸው። እንደው ለትምህርት የተወሰኑትን አንስቼ ነው። መፈለግ መለመን ይፈልጋል። አምስተኛ ፍላጎቱን ማወቅ አንድ ነገር ነው። መንግስቱን ማወቅ፣ መንግስት አለው። መንግስት አለው። መንግስቱ ደግሞ አንድ የማይጠፋ ነው፣ ዘላለማዊ ነው። በሁሉ ነገር አስተማማኝ የሆነ የምንም ነገር ስጋት የሌለበት መንግስት አለው እግዚአብሔር አለው። ስለዚህ መንግስት እንዳለው ማወቅ፣ ዘላለማዊ እንደሆነ፣ እንደማይጠፋ፣ ሁሉን እንደሚጠቀልል እንደሚይዝ፣ መንግስቱ ውስጥ ብዙ ነገር እንዳለ በመንግስቱ ልክ እንድናውቀው ይፈልጋል። ስለዚህ እግዚአብሔርን በልኩ ስናውቀው የሁሉ ነገር ምንጭ ነው፣ መገኛ ነው። መንግስቱን ስናውቅ፣ ባህሪውን ስናውቅ፣ ስራውን ስናውቅ፣ መንግስቱን ስናውቅ፣ ፍላጎቱን ስናውቅ በእኛ በሙላት መስራት ይጀምራል። ስለዚህ አንደኛ እግዚአብሔርን በልኩ ማወቅ፣ ሁለት የምናገርበት ሐሳብ አለማወቅ በሰው ላይ የሚያመጣው ትልቅ ችግር አለ። እነሱን ዝም ብዬ ልናገር፣ ዋና ሐሳብ የምናገረው ስላለኝ። ሁለተኛ እግዚአብሔርን አለማወቅ በሰው ሕይወት ይሄንን ሙሉ ጌታ አለማወቅ፣ በልኩ አለማወቅ፣ በክብሩ አለማወቅ፣ በዙፋኑ ልክ አለማወቅ፣ በመንግስቱ ዙፋን ያለውን አለማወቅ በሰው ሕይወት ላይ አምስት ነገር ያስከትላል። ባጭሩ ብዙ ናቸው። ለእኔ እንደ ምሳሌ የማነሳቸው የመጀመሪያው ተራ ሕይወት እንድንኖር ያደርጋል። አያችሁ፣ በምንሰማው በምናየው እንበረግጋለን። ለምን? ያመንነውን ስላላወቅን ተራ ሕይወት፣ የወረደ ሕይወት እንድንኖር። አያችሁ፣ ጠፋን ሲሉ ጠፋን እንላለን። ልናልቅ ነው ሲሉ ልናልቅ ነው እንላለን። ነገራችን ዥዋ ዥዌ ይሆናል። ሰዋዊ ነገር መኖር እንጀምራለን። እንደ ሰው ልማድ፣ እንደ ሰው ወግ መኖር እንጀምራለን። ይሄ በጣም አደገኛ ነገር ነው። ሁለት፣ የኪሳራ ሕይወት ያመጣል። እግዚአብሔርን በልኩ አለማወቅ፣ እንደሚገባው አለማወቅ በሰው ውስጥ የኪሳራ ሕይወት ያመጣል። የኪሳራ ሕይወት ወይም ደግሞ ድካም ተኮር፣ ብዙ ነገር አድርገን መጨረሻ ላይ ምንም ነገር የሌለው ማለት ነው። ውጤት ተኮርና ድካም ተኮር የሚባሉ ፊሎሶፊዎች አሉ። እና ድካም ተኮር ማለት ለፍተን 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 እግዚአብሔር ከሌለበት በእውቀት ያልሆነ ነገር በሙሉ ምንም ነገር ስለማይኖረው ኪሳራ ውስጥ እንገባለን። ሶስት፣ ለማይገባ አይምሮ ተላልፈን እንሰጣለን። እግዚአብሔርን ለማወቅ ባልወደዱ መጠን ለማይገባ አእምሮ አሳልፎ ሰጣቸው ይላል መጽሐፍ። የማይገባ ሕይወት፣ የማይረባ ሕይወት። ዛሬ አማኞች የሆኑ ሰዎች ናቸው። አሕዛቦች ብቻ እንዳይመስሏችሁ፣ ወንድና ወንድ ወይም ሴትና ሴት በቤተ ክርስቲያን ሕጋዊ ጋብቻ ይፈጸምልን ብለው ጥያቄ እያቀረቡ ያሉት ክርስቲያኖች ነን የሚሉ ናቸው። ሌሎችም እንዳሉ ሆነው ግን ክርስቲያኖች አሜሪካን ሀገር ሰምቻለሁ፣ license ኣቸው ፓስተሮች የተነጠቁ፣ የ gay እንዳጋቡ ተጠይቀው የተነጠቁ አሉ፣ አናጋባም ብለው ሰምታችሁ ሊሆን ይችላል። ይሄ ከምን የመነጨ ይመስላችኋል? ስልጣኔ ያመጣ ወይም ምናምን እንዳይመስላ፣ እግዚአብሔርን ካለማወቅ የመጣ ነው። ክብሩን ካለማወቅ፣ ባህሪውን ካለማወቅ፣ ስልጣኑን፣ አገዛዙን ካለማወቅ፣ ንጉስነቱን ካለማወቅ የመጣ ነው። ስለዚህ እግዚአብሔርን ለማወቅ፣ እግዚአብሔርን ለመፈለግ ባልወደዱ መጠን ለማይገባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ እግዚአብሔርን እንወቅ፣ ለማወቅም ደግሞ እንትጋ። አራተኛ፣ እግዚአብሔርን ባላወቅነው መጠን እግዚአብሔር ያዝናል። እግዚአብሔርን ማሳዘን ማንም ሰው መቼም አይፈልግም። ስለዚህ ሰዎች እግዚአብሔር እንዲያውቁት ይፈልጋል። መጽሐፍ ቅዱስ በጣም የሚዘገንንና የሚያሳዝን ነገር ይናገራል። ኢሳይያስ ምዕራፍ 1 ቁጥር 1 ላይ ሁላችሁም እንደምታውቁት በሬ የገዛውን አህያ ደግሞ የጌታውን ጋጣ አወቀ ይልና እስራኤል ግን እኔን አላወቀኝም ይላል። ከእንስሳ የወረደ እውቀት። እንስሳ እንኳን የሚያድርበትን ቤት የሚያኖረውን ጌታውን ያውቃል። እንስሳ፣ አህያ፣ በሬ፣ መጽሐፍ ላይ ስለተጻፈ ነው የምናገረው። በሬ፣ አህያ ጌታቸውንና መኖሪያቸውን ያውቃሉ። እስራኤል ግን አላወቀኝም ይላል። እንዴት አይነት አስደንጋጭ ነገር ነው! ይህን ቃል እናነበዋለን ወይም እናስተምረዋለን፣ ግን በጣም powerful የሆነ ቃል ነው። እግዚአብሔር በማይታወቅበት ጊዜ፣ ለማወቅ ሰዎች በማይፈልጉበት ጊዜ ያዝናል። አምስተኛ፣ አለማወቅ እግዚአብሔርን ማሳዘን ብቻ ሳይሆን ያጠፋል። መጽሐፍ ቅዱስ ነው የሚለው። ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ብዙ በመጽሐፍ ቅዱስ ያሉ ውጤቶች፣ የሰው ድካምና ስራ ውጤቶች ስትመለከቱ የእግዚአብሔር ክፋት ሳይሆን ያመጣቸው የሰው አለመታዘዝና የኃጢአት ውጤቶች ናቸው። ሞት ጨምሮ፣ ሞትን ጨምሮ። ሞትን እግዚአብሔር ስለፈጠረው አይደለም፣ ፈጥሮት አይደለም። ኃጢአትን ወይም ክፋትን ወይም ለሰው ወጥመድ እግዚአብሔር አላዘጋጀም፣ አያዘጋጅም። ሰው በራሱ ሐሳብ፣ ይሄ free will የምንለው ነፃ ፍቃድ እግዚአብሔር ለሰው የሰጠው በዛ ፍቃዱ መርጦ ነው ሰው እዛ ውስጥ የሚገባው። ስለዚህ መጽሐፍ ቅዱስ የመዝራትና የማጨድ፣ የመምሸትና የመንጋት ሕግ ናቸው ይላል። ስለዚህ ሰው ሁል ጊዜ የዘራውን ነገር ያንኑ ያጭዳል። ሲያጭድ ደግሞ ፍሬው በጣም ብዙ ሆኖ ነው የሚያጭደው። ስለዚህ እያንዳንዱ ነገር የሰው የኃጢአት ውጤት እንጂ እግዚአብሔር ለሰው ያዘጋጀው ወጥመድ አይደለም። እግዚአብሔር ፍቅር ነው። መጀመሪያም ፍቅር ነው። መጀመሪያም ሲያስብ ሰውን በጣም አስቦ ነው የፈጠረው። በኋላም ባለፈበት መንገድ ሁሉ እየተንከባከበ ያው እየመለሰ መጨረሻ ላይ ጌታ ኢየሱስ የሞተው ለመላእክት ሳይሆን ለሰው ነው። እንዴ! ሰው በደም የተገዛ ነው፣ ክቡር ነው። ይሄን አልቀበልም ብሎ ወደ ሲኦል የሚሄደው በምርጫው ነው። እግዚአብሔር ጨካኝ ስለሆነ አይደለም። በምርጫው እምቢ ብሎ፣ አልፈልግም ብሎ፣ እግዚአብሔር ጨዋ አምላክ ስለሆነ ማንንም ስለማያስገድድ በፍቅር ሁሉን ምርጫ ሰጥቷል። ሰው ሁሉ መርጦ ነው የሚጠፋው። በምርጫህ እንጂ የምትጠፋው እግዚአብሔር ሊያጠፋን አይፈልግም። ከደከምን እንኳን ኃጢአት ሰርተን ብንመለስ ይቀበለናል። የሚቀበልና የሚራራ እንደገና ይቅር የሚል አምላክ ነው። ምክንያቱም የራሱን ሕይወት ነው አሳልፎ ለሰው የሰጠው። የደም ዋጋዎች ነን፣ የደም ዋጋዎች ነን። ስለዚህ ወደ እሱ መመለስ፣ እሱን ለማወቅ መመለስ ይኖርብናል ማለት ነው። ሶስተኛ፣ አለማወቅ የሚያመጣቸውን ነገሮች ባጭሩ ተናግሬያለሁ። እግዚአብሔርን ማወቅ በሕይወታችን ላይ እግዚአብሔርን ባወቅን ጊዜ የሚመጡ በረከቶች አሉ። ስሙኝ በደንብ። የመጀመሪያው ሰው እግዚአብሔርን በልኩ፣ በግርማው፣ በውበቱ ሲያውቅ ነገሮች ሁሉ ከእውቀት ጋር ይገናኛሉ። የብዙ ነገር መሰረት ነው። ቅድም መግቢያ ላይ እንዳልኩት እውቀት የብዙ ነገር መሰረት ነው። መሰረት የሌለውን ነገር ብንገነባው አንድ ቀን ይፈርሳል፣ መፍረሱ አይቀርም። ለምን? መሰረቱ በደንብ ካልተሳ። ስለዚህ የክርስትና በሉት የአገልግሎት የሰዎች ሕይወት መሰረቱ እግዚአብሔርን ከማወቅ ጋር ይገናኛል። የምናገለግለውን ጌታ እንዴት እኔ የማላቀውን ጌታ በስማ በለው ላገለግል እችላለሁ? እንዴት የማናውቀውን ጌታ እንዴት ልናስመልክ እንችላለን? እንዴት ልናመልክ እንችላለን? እንዴት ታመልካላችሁ የማታውቁትን ጌታ? ስለዚህ የምናመልከው በእውቀት፣ የምናገለግለው የምናገለግለውን አውቀን ሲሆን በእኛ ላይ የሚመጡ አስደናቂ በረከቶች አሉ። እና መሰረት ነው ያልኩት ለዚህ ነው። ያን ጊዜ የገባን ጊዜ፣ እውቀት በእኛ ላይ የመጣ ጊዜ፣ የትኛው እውቀት? ሰማያዊው በመንፈስ ቅዱስ የሆነው እግዚአብሔራዊ የሆነው እስኩን እስከ ሙሉ ግርማው፣ እስከ ውበቱ፣ እስከ ስልጣኑ፣ እስከ አደራረጉ፣ እስከ ዘላለማዊነቱ ሲገባን በእኛ ላይ የሚሆኑ ነገሮች አሉ። አንደኛ እናርፋለን። ሰው ሁሉ ማረፍ ይፈልጋል፣ ሰላም ይፈልጋል፣ ደስታ ይፈልጋል፣ እፎይ ብሎ መኖር ይፈልጋል። ስጋት ሳይኖርበት በተረጋጋ ሁኔታ መኖር ይፈልጋል። መረጋጋት የሚመጣው ከእውቀት ነው። ከየትኛው እውቀት? ከእግዚአብሔራዊ እውቀት። ለዚህ ነው የቆሬ ልጆች በመዝሙር 46:2 ላይ ሲዘምሩ ምድር ብትነዋወጥ ተራሮች ወደ ባህር ጥልቅ ቢወሰዱ አንፈራም ይላሉ። የማይፈሩት የሰው ወኔና ጦር ሰራዊት ስላላቸው አይደለም፣ የልዑል እግዚአብሔር እውቀት ስለገባባቸው ነው። እና ልናልቅ ነው ሲል በሞት ውስጥ ሕይወት የሚታያችሁ፣ በጨለማ ውስጥ ብርሃን የሚታያችሁ፣ በተስፋ መቁረጥ ውስጥ አሻግራችሁ ልምላሜ የምታዩት እግዚአብሔርን ስታውቁና ስታውቁ ብቻ ነው። አሁን ያለው ሁኔታ እኔን አይመጥንም የምትሉት፣ አሁን ያለው ሁኔታ የተከበብኩበት ነገር አይመጥነኝ የምትሉት የምታምኑትን ካወቃችሁ ብቻ ነው። ተራሮች ወደ ባህር ጥልቅ፣ እንኳን ተራራ ባህር ጥልቅ ተወስዶ ምድር ተንቀጥቅጦ ይቅርና እኛ እኮ ወረቀት አንብበን ነገ ምን ሊሆን ነው ብለን የምንጨነቅ የምንፈራ ሰዎች ነን። መርምሩ። በትህትናና በአክብሮት እጠይቃችኋለሁ። ያመናችሁትን ለዩና እወቁ። ይሄ መኖሪያችን ነው። መኖሪያ፣ አስተማማኝ መኖሪያችን ነው። ይሄ እግዚአብሔርን ማወቅ መኖሪያ ነው። እኔ የምኖረው እዚህ ውስጥ ነው። እግዚአብሔርን ስታውቁ፣ እወቅ እግዚአብሔርን፣ እወቂ እግዚአብሔርን፣ ተረጋግተሽ ትኖሪያለሽ። እንደውም እንደዚህ ይላል መጽሐፍ ቅዱስ፣ እረፉ እኔም አምላክ እንደሆንኩ እወቁ ይላል። እረፍት ይመጣል። ሰው እግዚአብሔርን ሲያውቅ፣ እኔ ሳውቅ አርፋለሁ፣ ሳርፍ አሳርፋለሁ። ካላረፍኩ ማሳረፍ አልችልም። እንደ ተቀበዘበዝን እንኖራለን። ስለዚህ አርፈን ለማሳረፍ፣ ተረጋግተን ለማረጋጋት፣ ተሻግረን ለማሻገር፣ ነፃ ወጥተን ነፃ ለማውጣት፣ አይተን ለማሳየት፣ ተመርተን ለመምራት እግዚአብሔርን ማወቅ አማራጭ ሳይሆን ግዴታ ነው። አሜን በል። ግዴታ ነው እግዚአብሔርን ማወቅ። እናርፋለን። ያው የምናርፈው በሱ ላይ ነው። ያን ጊዜ ባለፈው ሳምንት ብያለሁ፣ አንዷ ጸጉር ያለ እሱ አትነቀልም። አንዷ ጸጉራችን እንዴ ምንም አትሰጉም። በምንም ነገር confidence የሚሰጣችሁ ማንነታችሁ አይደለም። እኛ ውሻ በጨው አይበላንም። የእኛ እምነት ማንነት ወንዝ አይወዳደርም። ጭራሽ ነውርም ነው፣ ኃጢአትም ነው። እንዴ አንደበት መዝጋት እኮ ይችላል። ጌታ ካልተናገረ እኔ መናገር አልችልም። እንዴ እዚህ መቆም አልችልም። አትችሉ፣ አይቻልም። ግን እሱን ስታውቁ ከገባችሁ ግን አንበሳ እንደናንተ የለም። እና የሚያኖራችሁ ያ ነው። እግዚአብሔርን ማወቅ በቤተ ክርስቲያን እግዚአብሔርን ማወቅ በአገልጋዮች፣ እግዚአብሔርን ማወቅ በትውልድ፣ እግዚአብሔርን ማወቅ በምድር ሁሉ ዙሪያ፣ እግዚአብሔርን ማወቅ በነገስታት፣ በዓለም ዙሪያ ላይ እንዲበዛ ጸልያለሁ። እግዚአብሔርን ማወቅ እናርፋለን። አንድ። ሁለተኛ፣ የተፈጠርንበትን ዓላማ ለመፈጸም አቅምና ጉልበት እናገኛለን። ካረፍን በኋላ ከመጀመሪያው የተነገረልን እግዚአብሔርም አለ በመልካችን እንደ ምሳሌያችን ሰውን እንፍጠር። የእግዚአብሔር መልክና ውበት ስላለን ዓላማውም አብሮ አለ። እንዲበዙ፣ እንዲገዙ፣ እንዲሞሉ ነው ይላል። አይደለም? አይደለም እንዴ? የመጀመሪያው ሰይጣን ሰርቆብን ነበረ። ኢየሱስ መጥቶ ደግሞ ጳውሎስ በቆላስያስ 2:14 ላይ በእኛ ላይ የነበረውን የዕዳ ጽሕፈት ደመሰሰው፣ በመስቀሉም ጠርቆ ከመንገድ አስወግዶታል። አለቃ ነኝ የሚለውን በመቀስ ቆርጦ አለቅነቱን ካስወገደ በኋላ እኛ ወደ ክብራችን መመለሳችንን በግልጽ በአደባባይ አሳየ ይላል። ስለዚህ ተመልሰናል ወደ ክብራችን። በማን? በክርስቶስ ኢየሱስ። እና ያንን የተመለስንበትን ማድረግ የምንችለው፣ ማከናወን የምንችለው፣ የተፈጠርንበትን ዓላማ ማድረግ ማከናወን የምንችለው እግዚአብሔርን ስናውቅና እግዚአብሔርን ስናውቅ ብቻ ነው። የተፈጠርንበትን ዓላማ ማከናወን እንጀምራለን። እግዚአብሔርም ደግሞ ከእኛ ጋር መስራት ይጀምራል። ክብር ለኢየሱስ ይሁን። አሜን። ሶስተኛ፣ እግዚአብሔርን ስናውቅ፣ እግዚአብሔርን ማወቅ እኛ ላይ የሚያመጣው በረከት የተፈጠርንበትን፣ የተፈለግንበትን፣ የተጠራንበትን፣ የተመረጥንበትን፣ የተዘጋጀንበትን ማከናወን ብቻ ሳይሆን እስከ ሞት ድረስ የታመንን እንድንሆን ያደርገናል። እስከ ሞት ያልኩት ምክንያት አለኝ። አንዳንዶቻችን የሰውን ፊት እስከሚቀየር ነው ታማኝ የምንሆነው። ሰው ፊቱን ካስረዘመብን እዛ ቦታ ሁለተኛ አንገኝም። ለምን? ነገራችን የተሳሰረው ከሰው ጋር ስለሆነ። ግን እግዚአብሔር የገባው ሰው ታማኝነቱ እስከ ሞት ነው። ለዚህ ደግሞ ምሳሌ የምሰጣችሁ ሐዋርያትን በሙሉ ነው። በሙሉ ከዮሐንስ በስተቀር፣ ከዮሐንስ በስተቀር ሁሉም church history ስናጠና ሁሉም ሐዋርያት ተሰውተው ነው ያለፉት። ሁሉም ከዮሐንስ በስተቀር ሁሉም። እና ባለፈው እንዳልኩት ሕይወታቸውን አስይዘው ነው ያገለገሉት። ለምን? እንዴት ሰው ለሞት አሳልፎ ሕይወቱን ይሰጣል? የገባቸው ነገር ከሌለ በስተቀር እንኳን ሕይወታችን ለሞት ልንሰጥ በጣም minor የተባለውን ዋጋ መክፈል አንፈልግም። እንዴ ትንሽማ ከተነካን ስሜ ጠፋ እንላለን። ምን ስም አለን ድሮስ እኛ? ስማችንን በስሙ ለውጦልን ነው እንጂ ምንም ሞት እንኳን ቢሆን ወደ ኋላ እንዳንመለስ የሚያደርገን፣ እስከ መጨረሻው እንድንጸና፣ መሞት ካለብን መስቀሉ ስር ሁነን መንገዱ ላይ ሁነን እሞታለሁ እንደ ጌታዬ እንድንል የሚያደርገን እውቀት ነው። የትኛው እውቀት? እግዚአብሔራዊ እውቀት። እስከ ሞት ድረስ የታመንን እንሆናለን። ማቴዎስ ወንጌል አውጡልኝ። ዛሬ ማለዳ የላክነውን የ devotion መልእክት ማቴዎስ ወንጌል ምዕራፍ 16 ላይ እሱን ቃል ማንበብ እፈልጋለሁ። አራተኛ የማቴዎስ ወንጌል፣ ወይም እናንተ አንብቡት፣ ሰዓት ለመቆጠብ እናንተ አንብቡት። ታሪኩ እንደዚህ ነው፣ ስሙኝ። ጌታ ኢየሱስ ክርስቶስ እንደምታውቁት ብዙ ሺህ ሰዎች ከመገበ በኋላ ቁጥር 13 ላይ፣ ማቴዎስ 16 ቁጥር 13 ላይ እስከ 19 ባለው መጣና ሰው ሁሉ ይሄ እኔን የተከተለ ሰው የሚበላ፣ የሚጠጣ፣ ታምር የሚያይ፣ የሚፈወስ፣ ከአጋንንት እስራት ነፃ የሚወጣ ሰው እኔ ማን እንደሆንኩ ነው የተረዳው ብሎ ጠየቃቸው ደቀ መዛሙርቱን። ማን ነው እና ማን ነኝ? አሁን እኔ ለዚህ ህዝብ ለሚከተለኝ፣ ለሚያጋፋኝ፣ ለሚያጨበጭብ፣ በቃ ለሚያደንቅ፣ ለሚቃወምም፣ የሆነ እንትንም ስህተትም ለሚፈልግ ማን ነኝ? ሰው ምን ይላል ስለ እኔ አለና ጠየቃቸው። ምን ይላል? እና አራት አይነት group ነበረ ጌታ ይሄን በጠየቀበት ጊዜ፣ ማለት ከመልሱ ስንረዳ ማለት ነው። እና ግማሹ ሰው ይሄ ሰውዬ፣ ይሄ ሰው የሚፈውስ፣ ታምር የሚያደርግ፣ ይሄ በምድረ በዳ ምግብ የሚመግብ ሰውዬ፣ ይሄ ሰውዬ ኤልያስ ነው ይላሉ አሉት።
ይሄ የኤልያስ የራሱን ታሪክ አለው እና ኤልያስ ነው። እና አንዳንዶች አያችሁ ለዛ ታምር ለተቀበለ ሕዝብ ሁሉ ኢየሱስ ኤልያስ ነው። አንዳንዶቹ ያ የኤልያስ group ለብቻ ነው። ሌላኛው ደግሞ አይ ይሄማ መጥመቁ ዮሐንስ ነው። ይሄ ዮሐንስ መጥመቁ ነው። ይሄ እንደዚህ የሚያበላን፣ የሚፈውሰን፣ የሚያስተምረን፣ የሚያንጸን፣ እንደዚህ የሚያደርግ ምናምን ማን ነው ለነሱ? መጥመቁ ዮሐንስ አጥማቂ ነው። ሶስተኛው group ደግሞ አይ ኤልያስም መጥመቁ ዮሐንስም አይደለም፣ ይሄኛው ኤርሚያስ ነው አሉ። ኤርሚያስ። እነኚህ ሶስቱም የራሳቸው የሆነ ትምህርት አላቸው። እዚህ ውስጥ ለጊዜው አልገባም። ግን የሰው አመለካከት ኤልያስ ነው፣ ዮሐንስ ነው፣ ምናምን ነው፣ ምናምን ነው እያለ ትርምስ ተፈጥሯል። በጣም የገረመኝና የሚያስቀኝ ወይም ደግሞ ለእኔ በጣም ተደንቄ እንዳጠናው ያደረገኝ ይሄ ክፍል አራተኛዎቹ ናቸው። ምን እኛ ዮሐንስስ መጥመቁ ምናምን ምን አስባለን? የራሱ ጉዳይ ከነቢያት አንዱ ነው። እና የሁሉ ግምት የተለያየ ነው ማለት ነው። በቃ ይሄ ከነቢያት አንዱ ነው፣ ምን ቸገረኝ አይነት ማለት ነው። እና ሌሎቹ ገምተዋል። ሁሉም የገመቱትን ስለ ሰውየው ያላቸው ግምት ጨረሱና ይሄንን ሰማ ጌታ ኢየሱስ። የሁሉንም ግምት ከሰማ በኋላ ወደነ ጴጥሮስ ዘወር አለና ለእናንተ እኔ ማን ነኝ አላቸው። ዛሬ በትህትና ልጠይቃችሁ፣ ኢየሱስ ለእናንተ ማን ነው? ቃሱ መልሱ ለራሳችሁ። ማን ነው? በቫንኮቨር አካባቢ የምትኖሩ ቅዱሳኖች ወይም ይህም በቀጥታ ስርጭት እድል አግኝታችሁ መልእክቴን የምትሰሙ፣ ዛሬ አንድ ሴትዮ አንድ ጊዜ፣ ማን ነው፣ አንድ ሰውዬ አንድ ጊዜ እንደዚህ አለ። አንድ ወንድም ስለ ጌታ ሊመሰክርለት መጣና ኢየሱስን ታውቀዋለህ ብሎ ጠየቀው። እንዴ አያቴ ቅድመ አያቴ አባት ሲሆን ያገለገሉት እንዴት አላውቀው? የዚህ ማዶ ያለው ታቦት አለ። አንዳንዶች ኢየሱስ ማዷቸው ያለ ታቦት ነው። ለአንዳንዶች ነቢይ ነው። ለአንዳንዶች አገልጋይ ነው የሚመስላ፣ ወርቁ ነው የሚመስላቸው። ለአንዳንዶች ፓስተር ፍጹም ይመስላቸው። ለአንዳንዶች ምናምን፣ ለአንዳንዱ አይደለም፣ ነቢይም አይደለም ነው። አገልግሎቱ ከነቢይ ያልፋል። መጥመቁ ዮሐንስም አይደለም። ማነኝ እኔ ለእናንተ? እኔ ማን ነኝ? ያን ጊዜ እንደዚህ አለ ጴጥሮስ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። በጌታ በኢየሱስ ስም ዛሬ እጸልያለሁ። ይሄ እውቀት ከመንፈስ ጋር ይግባብን። አሜን በሉ። ሰው መላምት፣ ግምት፣ አስተያየት በሚሰጥበት ህብረተሰብ ውስጥ ኢየሱስን ለይቶ ማወቅ፣ ለይቶ ለብቻ ማወቅ። ያን ጊዜ ኢየሱስ እንደዚህ አለው፣ አንተ ይሄንን ስጋና ደም አልገለጠልህም፣ የገለጠልህ የአባቴ መንፈስ ነው አለው። አያችሁ፣ በኋላ የምናገረው ነገር አለና መንፈስ ቅዱስ ኢየሱስ ማን እንደሆነ፣ እግዚአብሔር ማን እንደሆነ ይገልጽልናል። እዚህ ቦታ ላይ ላነሳ የፈለኩት ነገር አለ። ሁለት ነገሮች አነሳለሁ፣ ከጴጥሮስ አንጻር፣ ከእግዚአብሔር አንጻር። አንዱ የእንግሊዘኛውን ትርጉም በደንብ በምታጠኑበት ጊዜ ይሄ አንተ ብፁዕ ነህ የሚለውን ከዚህ በፊት ተናግሬያለሁ። በረከት ወደ አንተ እየመጣ ነው ነው የሚለው፣ ወይም ደግሞ በጣም ተባርከሃል ማለት ነው። እና አንዱ በረከትን በእሱ ላይ ጠራበት የመጀመሪያው። ሁለተኛው ኢየሱስ ክርስቶስ ይዞት ለመጣው የመንግስት አጀንዳ የቤተ ክርስቲያን መሰረት ነህ አለው። ሶስተኛ የመንግስተ ሰማያትን master key ቁልፍ ሰጠው። አራተኛ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በእኔ ዘንድ የተፈታ ይሆናል። እነኚህ አራት ስልጣኖች፣ አራት መብቶች የመጡት ከእውቀት ነው። ከምን አይነት? እግዚአብሔርን ከማወቅ። ስለዚህ እግዚአብሔር ማን እንደሆነ ስታውቁ፣ ለመጀመሪያ ጊዜ ጌታ ኢየሱስ ቤተ ክርስቲያኔ ብሎ የጠቀሰው ክፍል እዚህ ቦታ ነው። ይቺ ቤተ ክርስቲያን ሐዋርያት ሥራ ላይ ነው የተመሰረተችው። ከዛ በኋላ ጴጥሮስ የተሰጠው ቁልፍ ገረድ ስላስፈራራቸው አልተወሰደም።
ወደ አሳ ማጥመዱ ስለተመለሰ አልተወሰደም። ያ ቁልፍ ግን ይዞት ወጣ። የትኛው? ከጌታ የተሰጠው ቁልፍ። ሐዋርያት ሥራን አንብቡ። በተለይ ከምዕራፍ 1 እስከ ምዕራፍ 12 አይሁድ ወደ ክርስትና እንዲመጡ የመንግሥተ ሰማያት ቁልፍ እየከፈተ ብዙ ሰዎችን ወደ ጌታ አምጥተዋል። ስለ አለትም ስለ ማዕዘን ራስ ድንጋይም ጽፈዋል። ጴጥሮስ አለት ሆነ። የክርስቶስ ቤተ ክርስቲያን ተመሰረተችበት። የቤተ ክርስቲያን ፋውንደሩ ኢየሱስ ነው። የሚመሰርተው ግን እኔንና እናንተን ተጠቅሞ ነው። ለዛ ነው በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለው። ስለዚህ ዛሬ መናገር የምፈልገው አንዱ መልእክት ይሄ ነው። እግዚአብሔርን ስታውቁ በረከት የተባሉ ሰማያዊም ምድራዊም በረከት ወደ እናንተ ይመጣሉ። የሚመጡት ከእውቀት ጋር ተያይዞ ነው። እግዚአብሔርን ስታውቁ ነው። መባረክ ማለት ደግሞ እውቀት ነው፣ ማወቅ። እግዚአብሔርን ከማወቅ የበለጠ ምን በረከት አለ? ያ ብቻ አይደለም፣ ለስራ መነሻ ትሆናላችሁ። እንዴ፣ እንዴት አይነት መታደል ነው! እንደዛ ተረድታችሁታል? እግዚአብሔር ለሚሰራው ትልቅ ስራ መነሻ ናችሁ። አንተ ላይ ቁሜ እተክልህና እሰራብሃለሁ። እንዴ፣ ይሰራብናል ጌታ። መሰረቶች ናችሁ። ለእግዚአብሔር ስራ ተመስርታችሁ እግዚአብሔር በእናንተ ላይ ይሰራል። ያ ብቻ ሳይሆን የተከፈተ ሰማይ። እኔ አንዱ የምጸልየው፣ የራሴን ነው የምነግራችሁ፣ የምጸልየው ጌታ መጥቶ እስኪወስደኝ ወይም እድሜ ጠግቤ የተሰጠኝን ጨርሼ ወደ ጌታ እስኪሄድ ከእግዚአብሔር መንፈስ ቀጥሎ ይሄ ቁልፍ እንዲሰጠኝ እጸልያለሁ። ያ ማለት ፈክቾ ሰክቾ ብትሄዱም ሰማይን ትከፍቱበታላችሁ። እየሰማችሁኝ ነው? እንጦሮ የትም ቦታ ብትሄዱ የተከፈተ ሰማይ ይዛችሁ ትሄዳላችሁ። አሜን። ቁልፍ፣ ቁልፍ ጌታ ይሰጥሃል። አሜን በል። ቁልፍ የትኛውንም የምትከፍትበት ሰማያዊ ቁልፍ። ሃሌሉያ! ቁልፍ ይሰጣችኋል ጌታ። መቼ? ስታውቁት። መቼ? ስናውቀው። ሃሌሉያ! ቁልፍ አለ ፓስተር ፍጹም፣ ቁልፍ አለ እጅ ላይ የሚከፍት የሚዘጋ። እያንዳንዳችሁ ቁልፍ አለ፣ እጃችን ላይ ቁልፍ አለ። ተራ ሰዎች አይደለንም ያልኩ ባለፈው ሳምንት ለዚህ ነው። ተራ ሰዎች አይደለንም። የሰማይ የምድር ጌታ የጠራንና ቁልፍ የሰጠው ሰዎች ነን። የምንከፍት፣ የምንዘጋ፣ የምናፈርስ፣ የምንገነባ፣ የምንተክል፣ የምንነቅል የእግዚአብሔር አምባሳደሮች ነን። ስለዚህ ቁልፍ ሰጠው። ቤተ ክርስቲያኔን አንተ ላይ መሰረታለሁ አለው። ከዛ በኋላ ሐዋርያ ሥራን ተመልከቱ። ፈርቶ ይሄንን ተስፋ ይዞ አንድ ገረድ አሳዳው ፈርቶ ጥሎት ክዶት ሂደዋል። ከዛ በኋላም አሳ ማጥመዱ ተመልሰዋል። ግን ከመጀመሪያ መጨረሻውን የሚያውቅ ጌታ ጴጥሮስን ጠርቶ እንደነበረ አስታጥቆት ተጠቅሞበታል እስከ መጨረሻው። ስለዚህ እግዚአብሔርን ማወቅ እኛ ላይ በረከት ያመጣል። ቤተ ክርስቲያን በእኛ ይሰራል። የመንግሥተ ሰማያት ቁልፍ ተሰጥቶናል። ያሰርነው ይታሰራል፣ የፈታነው ይፈታል። ይሄ ትልቅ ስልጣን ነው። ስለዚህ ይሄ የመጣው ከእውቀት ነው። እግዚአብሔርን ከማወቅ ነው ይሄ የሚመጣው። እግዚአብሔርን ማወቅ፣ ኢየሱስን ማወቅ፣ የእግዚአብሔርን ስራ እንድንቀጥል፣ የመንግሥተ ሰማያት ቁልፍ ይዘን እንድንሄድ፣ የበረከት ሰዎች እንድንሆን፣ በምድር ላይ የሚፈርሰው እንድናፈርስ፣ የሚገነባው እንድንገነባ መሰረት የምናገኝበት ነው እውቀት። ምን እናድርግ? አራተኛ ምን እናድርግ? እንግዲህ እግዚአብሔርን ማወቅ የሚያመጣቸውን በረከቶች ተናግሬያለሁ። ምን እናድርግ? በጣም ብዙ ስለሆኑ ሰዓት ስለሌለኝ አጠር አጠር አድርጌ ልንገራችሁ። ምን እናድርግ? እግዚአብሔርን ማወቅ በጣም ወሳኝ ስለሆነ ምን እናድርግ ለሚለው አንድ፣ እንወለድ። ይህም መልእክት የምትሰሙ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ሌላ አባት ያላችሁ፣ ሶስት አባቶች በመጽሐፍ ቅዱስ ተጠርተዋል። አንዱ ሰው ነው፣ የሥጋ አባት። እኔን የወለደኝ ወላጅ አባት አለኝ። እኔም ደግሞ የወለድኳቸው ልጆች አሉ፣ ለልጆች አባት ነኝ። ሁለተኛ የተጠቀሰ አባት አለ፣ ሰይጣን፣ ዳቢሎስ፣ የዳቢሎስ ልጆች ናችሁ ይላል መጽሐፍ። ሌላው አባት እግዚአብሔር ነው። እግዚአብሔር እውነተኛ አባት ነው። ዛሬ አሳስባችኋለሁ፣ አበረታታችኋለሁ። ከእውነተኛው አባት ተወለዱ። ሰውም ጊዜያዊ ነው። ሰይጣንም ለሲኦል የተጠበቀ ነው፣ ለገሃነመ እሳት። እግዚአብሔር ግን ዘላለማዊ ነው። እሱን ተቀበሉና ተወለዱ። ልጅ መሆን ይቀድማል። ስለ ልጅ አባቱን ነው የሚመስለው። አባትህን እንድታውቅ ልጅ መሆን አለብህ። መወለድ።
ሁለተኛው ማደግ ነው። እደጉ በእግዚአብሔር ቤት። ከዚህ በፊት እዚህ ተናግሬያለሁ። ሁለት አይነት ሰዎች ቤተ ክርስቲያን ውስጥ አሉ። አንደኛዎቹ በእግዚአብሔር ቤት ውስጥ የምታገኙት ነገር ምንድን ነው? እግዚአብሔርን ካለማወቅ በእግዚአብሔር ቤት የሚያረጁ ሰዎች ናቸው። እድሜ የሚቆጥሩ ግን ያልተለወጡ። ሁለተኛዎቹ ግን በእግዚአብሔር ቤት የሚያድጉ ናቸው። በቃሉ፣ በመንፈሱ፣ በፍቅር፣ በህብረት፣ በትህትና የሚያድጉ። መጽሐፍም ይላል ኢየሱስ በጥበብና በቁመት በሰውና በእግዚአብሔር ፊት ያድግ ነበረ ይላል። ደረጃቸውን ጠብቀው። ጳውሎስም እደጉ ይላል። ሳሙኤልም አደገ ይላል። እንደግ እና እውቀት ከእድገት ነው የሚመጣው። ሌላው ሶስተኛው መፈለግ ነው። ይሄ ቀላል ነው። ፈልጉ። በቃ ምንም እኔ የሆነ የምንሰራው አይደለም፣ ድካም የለውም። ግን መፈለግ፣ ልባችን ባለው እግዚአብሔርን ለማወቅ መፈለግ። በዚህ አጋጣሚ አንድ ማሳሰቢያ ልስጣችሁ በአክብሮት በትህትና። እስኪ በሚቀጥለው ሳምንት እግዚአብሔርን ስለማወቅ ለግላችሁ ጸልዩ። ለግላችሁ፣ ለቤተሰባችሁ፣ ለቤተ ክርስቲያን። በቃ አንተን ማወቅ ይብዛልኝ፣ አላወቅኩህም እንዴ። ከጳውሎስ መቼም የተሻለ ሰው አለ ብዬ አልገምትም። ሐዋርያው ጳውሎስ ከ13 በላይ መልእክቶች የጻፈ፣ እስከ ሦስተኛው ሰማይ የተነጠቀ፣ እኔ ክርስቶስን መስላለሁና እኔን ምሰሉ ብሎ የተናገረ ሰው አሁንም የትንሣኤውን ኃይል አውቅ ዘንድ በሞቱ እመስለው ዘንድ እመኛለሁ ይላል። እና እውቀት ገና ፈልግ፣ እግዚአብሔር በሚገባ አላወቅኩም ይላል። ስለዚህ እስኪ እንዳውቅ እርዳኝ በሉና ጸልዩ። እና መፈለግ ነው፣ ፍላጎት። በቃ እግዚአብሔር ሆይ እንዳውቅ እርዳኝ፣ ማወቅ እፈልጋለሁ በሉና ፍላጎታችሁን ግለጡ። አራተኛ ቃሉን አጥኑ። ካጠናችሁት በላይ አጥኑ፣ አሰላስሉ። እግዚአብሔር እንደ ቃሉ ነው፣ በቃሉ ይታወቃል። እግዚአብሔርና ቃሉ አንድ ናቸው። ስለዚህ ቃሉን ማጥናት፣ ማሰላሰል። አምስተኛ ጸልዩ። እግዚአብሔር ሆይ ብዙ ጸሎት ርዕሶች አሉ፣ እስኪ እንዳውቅ እርዳኝ ብላችሁ ጸልዩ። እንዳውቅ እርዳኝ፣ የሆነ ገደቡን ሁሉ አፍርሱ። ስድስተኛ የቀደመውን ሰዎች እንጠይቅ። እግዚአብሔርን የሚያውቁ በእግዚአብሔር ቤት እንደው ያረጁ ናቸው እንኳን ብላችሁ ብትገምቱ ከኤሊና ከሳሙኤል ምሳሌ ውሰዱ። አንደኛ ሳሙኤል ምዕራፍ 3 ላይ ኤሊ ልጆቹ አፍኒንና ፊንሐስ የእግዚአብሔርን ቤት አርክሰው የማይገባ ነገር ሲያደርጉ አይቶ ዝም ብሏቸው እግዚአብሔር አዘነበት፣ ተጸየፈው። ያን ጊዜ ሳሙኤልን በስሩ ማሳደግ ጀመረ። አንድ ወቅት ተኝተው እያሉ እግዚአብሔር መጣና ሳሙኤልን ሲጠራው እየሮጠ ኤሊ ጋር ሄደ። በኋላ አቤት ሲለው አይ እኔ አልጠራሁህም ተመለስ አለው። ሁለተኛ ጠራው፣ እንደዛ አለው። ሶስተኛ ሲመጣ ኤሊ እግዚአብሔር እንደጠራው አወቀ ይላል። ከዛ በኋላ አለና በል ምታረገው እንደዚህ ነው አለና ኤሊ ነው ለሳሙኤል መንገድ ያሳየው እግዚአብሔርን ስለመስማት። የትኛው ኤሊ? መንፈሳዊነት የከዳው፣ እውነትን የተቀማ፣ ፍርድ ውስጥ ያለ፣ እግዚአብሔር የናቀው ኤሊ ግን ሳሙኤልን እግዚአብሔርን ስለመስማት አሳየው፣ አስተማረው ይላል። ባሪያህ ይሰማልና ተናገር በለው። ሂዶ ሲተኛ አሁንም ድምፁ መጣ። ሳሙኤል ሲለው እነሆ ባሪያህ ይሰማል አለ። ከዛ በኋላ እግዚአብሔር ተናገረው። ምን ለማለት ነው? የመጨረሻ ክፉ የምትሏቸው ሰዎች እንኳን ቢሆኑ የቀደሟችሁን ሰዎች፣ እግዚአብሔርን ያገለገሉ ሰዎችን ምክር ስሙ። እግዚአብሔርን ማወቅ መንገድ ያሳዩአችኋል። ከዛ በላይ ደግሞ ብዙ ምሳሌ የሆኑ አባቶች፣ የእግዚአብሔር ሰዎች የቀደሙን አሉ። ስሙ፣ ምክር ስሙ። የቀደሙትን ሰዎች መስማት። ሰባተኛና የመጨረሻው የምናገረው ቅድም እንዳልኩት በእግዚአብሔር መንፈስ ዕለት ዕለት መሞላት። አሁንም ነገም ጠዋትም ማታም በእግዚአብሔር መንፈስ ዕለት ዕለት ስንሞላ እግዚአብሔርን ማወቃችን እየበዛ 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 ይሄዳል። መንፈስ ቅዱስ በወረደ ጊዜ ነው ጌታ ኢየሱስም promise የገባልን፣ ስለ እኔ ይነግራችኋል ሁሉን ነገር። ለጴጥሮስም የገለጠ፣ ጴጥሮስ እንዳይመስላችሁ አንተ ክርስቶስ ነህ ያለው። እዛው ምዕራፍ ላይ ዝቅ ስትሉ እንዳውም አይሁንብህ አትሙት ብሎ አንተ ሰይጣን ሂድ ብሎታል ጌታ ኢየሱስ። ነገር ግን ኢየሱስ ማን እንደሆነ ለጴጥሮስ ያቀበለው መንፈስ ቅዱስ ነው። ስለዚህ ዛሬ እግዚአብሔርን ለማወቅ ከፈለጋችሁ በመንፈስ ቅዱስ ዕለት ዕለት ተሞሉ። ዕለት ዕለት ዛሬም ነገም ከነገ ወዲያም ሁል ጊዜ እንሞላ ያለማቋረጥ። የዘመኑ ባለቤት ነው። የሥላሴዎች አካል ነው። እኛን የቀየረ ነው። ድምፅ ይነግረናል። ስለ አባቱ ማንነት ይገልጽልናል። ክብሩን ይገልጽልናል። ሕልውናውን ይገልጽልናል። ለማጠቃለያ አንድ ቃል እናገራለሁኝ።
ጳውሎስ የተናገረው ነው። ገላትያ ምዕራፍ 4 8ና 9 ላይ ይህንን ቃል ተናግሬ እንጸልያለን። ሳራና ወንድሜ አብይ ወደዚህ ይመጡና ክብሩ ሰማያትን ሸፍኗል ብለን እንዘምራለን። ሁላችሁም ባላችሁበት ቦታ ቁሙ። ይህንን ቃል ተናግሬ እንጸልያለን። ፓስተር አጠቃሎ ይጸልይልናል፣ ይባርከናል። ከዛ በፊት ይህንን ቃል ስሙኝ በደንብ ቁሙና። ጳውሎስ በሐዋርያት ሥራ ምዕራፍ 27 ቁጥር 25 ላይ ያመንኩትን አውቃለሁ እንደተናገረኝ እንደዚሁ እንደሚሆን አለ። አይደለም? እንደተናገረኝ እንዲሁ እንደሚሆን አምናለሁ አለ። እምነት የሚመነጨው ከእውቀት ነው። የተናገረኝን አውቀዋለሁ ብቻ ሳይሆን ሁለት ነገር ይናገራል ገላትያ ላይ። እንግዲህ ይላል በእግዚአብሔርን ስታውቁ ይልና ቀጥሎ ደግሞ በእግዚአብሔር ስትታወቁ ይላል። ሁለት ነገር ነው። እግዚአብሔርን ማወቅ አንድ ነገር ነው። በእግዚአብሔር ደግሞ መታወቅ ሌላ ነገር ነው። የቀደመውን ነገር እንዳታደርጉ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔርን ስታውቁ እናንተ ደግሞ በእግዚአብሔር ስትታወቁ ተጠርተናል። የዛሬ ሳምንት፣ ዛሬ ደግሞ ጠሪያችን እንድናውቅ ነው የተናገርኩት። ለኪዳን የተፈለገው ሰው ዳዊት ነው። እመጣበታለሁ ሰሞኑን። የፈለገው ደግሞ እግዚአብሔር ነው። እግዚአብሔር ደግሞ የሚመስለው የሌለ ብቸኛና ገናና አምላክ ነው። እንኳን የሱ ሆንን፣ እንኳን የሱ ሆናችሁ። እግዚአብሔር የተለየ አምላክ ነው። ክቡር አምላክ ነው። ቅዱስ አምላክ ነው። ዘዳግም ምዕራፍ 33 ቁጥር 26 ላይ ሁላችሁ የምታውቁት ቃል ነው። ይሄን ላንብብና እንዘምራለን። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አሜን። እንደ እኔና እንደ እናንተ አምላክ ያለ ማንም የለም። አሜን በይ። እንደ እግዚአብሔር ያለ ትናንት የለም፣ ዛሬ የለም፣ ነገም ለዘላለምም የለም። እንደ እግዚአብሔር ያለ ለኛ የለም። ይሄ እግዚአብሔር አውቆናል። ይሄን እግዚአብሔርን እንድናውቅ ደግሞ መንፈስ ቅዱስ ረድቶናል፣ ደግሞም ይረዳናል። እንደኛ አይነት አምላክ ያለው ሰው የለም። እድለኞች ነን። ከፍ አድርጉና እጆቻችሁ። እድለኛ ሕዝብ ነን። ስለ ቤተሰባችሁ አመስግኑ፣ ስለ ልጆቻችሁ አመስግኑ። ክብር ሁሉ ለዘላለም ተሰብስቦ ለልዑል እግዚአብሔር ይሁን። አሜን። ሃሌሉያ። እሰይ መንፈስ ቅዱስ።
ሃሌሉያ። ተመስገን ኢየሱስ። ሃሌሉያ።